በኢትዮጵያ የኪነ ጥበባት ዓለም ውስጥ እናትነት ልዩ ስፍራ ሲሰጠው ኖሯል። ኢትዮጵያ እናትነትን በሁለት መንገዶች ትገልጻለች። አንደኛዋ እናት እንደ ሰው አርግዛ፣ አምጣ፣ ወልዳና አሳድጋ ለቁም ነገር የምታበቃዋ እናት ነች። ሁለተኛዋ እናት ሀገር ነች። እናትነትን በሀገር መመሰል፣ መግለጽ በኢትዮጵያ ኪነ ጥበብ ውስጥ በሰፊው ጎልቶ የምናገኘው ነው። ጥላሁን ገሰሰ መድረክ ላይ ሆኖ በዓይኑ እምባ እያፈሰሰ እንዲህ ያዜም ነበር። ክብሬ እናቴ፣ ሀገሬ የኔ መመኪያዬ፣ አንቺው ነሽ ኢትዮጵያ መከታ ጋሻዬ፣ ጥቃትሽን ከማይ በሕይወት ቆሜ፣ ስለ ክብርሽ እኔ ልሙት ይፍሰስ ደሜ እያለ። የእናትነት መገለጫ ቃሉ፣ ዜማው፣ ቋንቋው ጥልቅ ነው። ኪነ ጥበባችን ውስጥ ትልቁን ቦታ ይዞ እናገኘዋለን። ዛሬ በሕይወት የሌሉት ድምፃውያኑ ሻለቃ ወጋየሁ ደግነቱና ብዙነሽ በቀለ ሙዚቃ ውስጥ ካገነኗቸው ሥራዎቻቸው መካከል ስለ እናት ያዜሟቸው ዜማዎቻቸው ናቸው። የእናትነትን ርዕሰ ጉዳይ ይዘው ብቅ የሚሉ የጥበብ ውጤቶች የታዳሚን መንፈስና ቀልብ በቀላሉ የመቆጣጠር አቅማቸው ትልቅ ነው። የአፄ ቴዎድሮስ ዜና መዋዕል ወይም chronicler የሆነውና ጸሐፊው የልዑል ዓለማየሁ ቴዎድሮስ የቤት ውስጥ አስጠኝ ሆኖ ሲያገለግል የቆየው ኢትዮጵያዊው ፈላስፋ ደብተራ ዘነብ ከ150 ዓመት በፊት የጻፈው የፍልስፍና ጽሑፉ እናትነትን ሃይማኖታዊ ዳራ ሰጥቶት ገልጾታል። ደብተራ ዘነብ መጽሐፈ ጨዋታ ሥጋዊ ወመንፈሳዊ በተሰኘው መጽሐፉ የኢየሱስ ክርስቶስን ስቅለት ያስታውሰናል። ኢየሱስ በቀራንዮ ሲሰቀል ወዳጆቹ መላእክትና ቅዱሳኑ ራሳቸው አብረውት አልነበሩም። ይህን ሁኔታ ነው ደብተራ ዘነብ በፍልስፍና ጽሑፉ ውስጥ የሚተቸው። ከእናቱ ከማርያምና ከሌሎቹ ሴቶች በስተቀር አጠገቡ ማን አለ እያለ በሰላ አጻጻፉ ያስታውሰናል። እናት በልጇ ነገር ሁሉ ከፊት እንደምትሰለፍ ዘነብ ኢትዮጵያዊ ውብ በሆነ መጽሐፉ ዘላለማዊ ትርክትን አስቀምጦልን አልፏል። እናትነት በኪነ ጥበባችን ውስጥ ምን እንደሚመስል ለመግለጽ ሰፊ የሆነ ጽሑፍ ያስፈልገናል። ስለዚህ በቀላሉ ገብተንበት በቀላሉ የምንወጣበት አይደለም። እናት የዓለሙን ፈጣሪ ኢየሱስ ክርስቶስን ወልዳለች፣ አጥብታለች፣ አሳድጋለች። እናት በሰው ልጆች ውስጥ ወደር ያልተገኘለትን የሳይንስ ምርምርና ግኝት ያደረገውን አልበርት አንስታይንን ያክል ፍጡር አርግዛ፣ ወልዳ፣ አጥብታና አሳድጋ ለዓለም አበርክታለች ይሉናል ጸሐፊያን። እናት ሰር አይሳክ ኒውተንን የሚያክል የምርምር ሰው ለዚች ምድር አብቅታለች። እናትነትን ለመግለጽ ቅኔ ቢደረድሩ፣ ቋንቋ ላይ ቢራቀቁ፣ ዜማ ላይ ቢፈላሰፉ ተገልጻ አታልቅም። እናትነት ጥልቅ ነው፣ ውስብስብ ነው፣ ምስጢር ነው። ዲስኩረኛው ባለወግ በኃይሉ ገብረ መድህን በአንድ ወቅት ስለ እናትነት ሲያወጋ እናት ልጇ አድጎ ትልቅ ሰውም ቢሆን ራሱን ቻለ አትልም። ለሷ አሁንም ልጅ ነው። እንደ ልጅነቱ ሁሉ በጉልምስናው ጊዜም ትጨነቅለታለች ብሏል። ልጅ መጀመሪያ የሚያውቀው ፈጣሪ እናቱን ነው። ከእናቱ ጡት ይጠባል፣ ይመገባል፣ ይጸዳዳል። ለሱ እናቱ ናት ፈጣሪው። ከዚህ በፊት አንድ ጽሑፍ አንብቤ ነበር። ጸሐፊው መምህር ሰለሞን ፋንቱ ይባላሉ። እርሳቸው በጻፉት ጽሑፍ እግዚአብሔር ሁሉም ቦታ ስለማይገኝ እናቶችን ፈጠረ የሚል ሐሳብ ያለው ነው። ይህችው ፈጣሪ ነች የምትባለው እናት ኢትዮጵያ ውስጥ ለየት ያለ ትርጓሜ አላት። ለምሳሌ አውሮፓውያን እናቶች ልጆቻቸውን እስከ 18 ዓመት ድረስ ካሳደጉ በኋላ ለመተያየት እንኳን አይችሉም። ልጆች ራሳቸውን ከቻሉ ወደ ወላጆቻቸው ዘንድ እምብዛም አይመጡም። ላብነት ያህልም ኖርዌጂያን ወይም ኖርዌዮች እና የጀርመን የሌሎችም እናቶች በልጆቻቸው ናፍቆት እንደሚሰቃዩ ጥናቶች ያሳያሉ። እዚህ ኢትዮጵያ ውስጥ ደግሞ እናትና ልጅን የሚለያያቸው ሞት ብቻ ነው። ፍቅራቸው እስከ መቃብር ይወርዳል። ኢትዮጵያዊት እናት ሁሌም ቅኔ ሲደረደርላት ቢኖርም ጥልቅና ውስብስብ የአንጀት የደም ምስጢሯ ገና ተገልጾ አላለቀም። ቢርቁት የማይርቅ የእናት ሆድ ብቻ ነው ተብሎ ቢዜምላትም ወይም ደግሞ ፋጡማ የተባለች ወጣት ገጣሚት እንደጻፈችው ሆድሽ ቤቴ ልብሽ የኔ፣ ደምሽ ደሜ ፍቅርሽ ለኔ፣ ያንቺ ሁሉ ሆኖ ለኔ፣ ልጄ አትበይ በይኝ እኔ ብትልም እናት ገና አልተገለጸችም። አንድ ገጣሚ ደግሞ አያየና ቢቸግረው እንዲህ አለ። ቢሰፈር ቢለካ እናትን የመሰለ አይገኝም ለካ ብሏል። ስለ እናት የተገጠሙ ስንኞች አያሌ ናቸው፣ ስፍር ቁጥር የላቸውም። ሁሉም ታዲያ ፍቅሩን ነው የሚገልጽላት። ሌላ ገጣሚ ደግሞ እንዲህ አለ። የሕይወቴ መብራት የኑሮዬ ፋና የመኖሬ ምስጢር እናቴ ናትና አደራ አምላኬ አኑራት በጤና። ይህ ገጣሚ እናቱ በጤና እንድትኖርለት የሚመኝ ነው። ሁሉም የእናቱን ዘላለማዊነት ይመኛል። እናቴ ኑሪልኝ ይላል። እሌኒ በየነ የምትባል ሴት ደግሞ ከዚሁ ጋር ተመሳሳይነት ያለው ግጥም ስለ እናቷ አቅርባለች። እማ አትሙቺ ልሙትልሽ እኔ፣ ዘመድና ወገን የለኝ ከጎኔ፣ የለኝም ጓደኛ የኔ ነው የምለው፣ ያላንቺ እናቴ ሕይወቴ ባዶ ነው። ባክሽ አትሙችብኝ ኑሪልኝ ዘላለም፣ አመሌን የሚችል ካላንቺ ሌላ የለም ትላለች ገጣሚቷ። እናት ገመና ሸሻጊ ናት። እናት ቤት ናት፣ መጠለያ ናት፣ ብዙ ዘመድ ናት፣ ጓደኛ ናት። ለዚህም ነው ገጣሚዋ ከላይ የሰፈሩትን ስንኞቿን የደረደረችው። አንዳንዶች እውነተኛ ፍቅር የማየው ከእናቴ ዓይን ነው በማለት ይናገራሉ። እናት እናት አሏት ስሟን አሳንሰው ዓለምን ሁሉ የምትበልጠዋን ሰው በማለት ትልቅነቷን ለመግለጽ ሁሉ ተሞክሯል። ዓለምን ሁሉ የምትበልጥ ግዙፍ ስብዕና ያላት ናት እያሉ ገጣሚያን ይደረድሩላታል። ይህን ከላይ የጻፍኩትን ግጥም የጎጃም ሰዎች ደግሞ እንዲህ ይሉታል። እናት እናት አልዋት ስሟን አሳንሰው አባይና ጣናን የምትበልጠዋን ሰው። ጎጃም ውስጥ ላሉ የገጠር ሰዎች የትልቅነት ማሳያቸው አባይና ጣና ነው። እርግጥ ነው አባይ ገና ከፍጥረት ዓለም ጽንሰት በፊት ጀምሮ ሲፈስ የኖረ ትልቅ ወንዝ ነው። በኢትዮጵያ የግጥም ወይም የአገጣጠም ስልት ውስጥ መንቶ ወይም couplet የሚባል አጻጻፍ አለ። ይህም ሁለት ስንኞችን በመደርደር የሚገጠም ነው። በሁለት ስንኞች የዓለምን ውጣ ውረድ ሁሉ የሚገልጹ ገጣሚያን ያሉባት አገር ነች ኢትዮጵያ። ሁለት ስንኞች በዚች አገር ውስጥ ብዙ የሆድ ሆድ ጨዋታዎችን ሲያቀባብሉ የኖሩ ናቸው። እናቴን አሰብኳት በሦስት አማርኛ፣ ሲርበኝ ሲጠማኝ ታምሜ ስተኛ ብለውም ይገጥማሉ። እነዚህ በሁለት መስመር የሚገጠሙ ስንኞች የውስጥ ራሮትን የመግለጽ ከፍተኛ አቅም አላቸው። ከላይ የተገጠሙትን እንኳን ብናያቸው ብንመረምራቸው ሰፊ ትንታኔ የሚሰጡ ናቸው። ግን ዝርዝሩን በሁላችንም ልቦና ውስጥ አስቀምጠነው ወደ ሌሎቹ ሐሳብ እናምራ። ብዙ ሰዎች በቤታቸው ግድግዳ ላይ ጥቅስ ሲያስቀምጡ የእናት ርዕሰ ጉዳይ ላይ ትኩረት ያደርጋሉ። ለምሳሌ ያለ እናት ዓለም ጨለማ ናት የሚል ጥቅስ አንብቤያለሁ። ይህ ማለት እናት ብርሃን ናት የሚለውን አባባል እንድንወስድ ያደርጋል። ለዚህም ነው ቀጣዩ ግጥም እናቴን አደራ የሚለው። ከማር ጭማቂ ላይ አይወጣም መራራ፣ እባክህ አምላኬ እናቴን አደራ ይላል። በዓለም ላይ ከሚደርሱ ክፉ ነገሮች መካከል የእናትና የልጅ በሞት መለያየት ነው። ይህ በኢትዮጵያ ውስጥ ሲሆን ደግሞ ይከፋል። ምክንያቱም የእናትና የልጅ ቅርብርብ የማያረጅ፣ የማይጠወልግ፣ የማይደበዝዝ በመሆኑ ነው። ሁሌም አዲስ ነው። ለዚህም ነው ቀጣዩ ግጥም ከባለብዕረኞች ብቅ ያለው። እናቴ አትሙቺ ልሙትልሽ እኔ፣ ከጎኔ ሳጣሽ ይባክናል ዓይኔ ይላል። እዚህ ላይ አንድ ነገር ማንሳት ይቻላል። ነገሩ ቀፋፊ ቢሆንም በውስጡ ግን ብዙ ሐሳቦች አሉት። ይህም እናት መቼ ትሙት የሚል ጥያቄ ነው። ሞት አይቀርምና እናት መቼ ትሙት? የኪነ ጥበብ ባለሙያ የሆነው ፍጹም አስፋው ወይም የማለዳ ኮከቦች የተሰጥኦ የቴሌቪዥን ፕሮግራም አዘጋጅ ስለ እናቱ አንድ አስገራሚ ግጥም ከዚህ በፊት ማቅረቡን አስታውሳለሁ። የግጥሙ ሐሳብ የእናትን ሞት በውስጡ የያዘ ነው። ፍጹም ሲገልጽ እናቴ ሞትሽን ከኔ በፊት ያድርገው እያለ ነው። ራስ ወዳድ ሁኜ አይደለም፣ አንቺ ለእኔ ያለሽን ፍቅር ስለማውቀው እኔ ሞቼ ብታይ እጅግ ትጎጅብኛለሽ ብዬ ነው እያለ ግጥሙ ትረካ ያቀርባል። ብዙ ጊዜ በባህላችን ካንቺ ካንተ በፊት ሞቴን ያደርገው ነበር የምንለው፣ ግን በፍጹም አስፋው ግጥም ውስጥ ሞትሽን ከኔ በፊት ያድርገው የሚል ሐሳብ የሚያንጸባርቅ ነው። እናት በዚህ ጊዜ ትሙት የሚል ሐሳብ የሚናገር ሰው ማግኘት ከባድ ነው። ግን እናት ባጸደ ሥጋም ብትለይ በልጆቿ ነፍስ ውስጥ ሕያው ናት። እናት ለምን ትሙት ትሂድ አጎንብሳ፣ ታበላ የለም ወይ በጨለማ ዳብሳ እየተባለም ተገጥሞላታል። የእናትነትን ርዕሰ ጉዳይ አንስተን መቋጫ የለውም። የእናት ርዕስ አያልቅም። ትውልዶች እየመጡ ሲጽፉት ይኖሩታል እንጂ አያልቅም። ኢትዮጵያዊት እናት ደግሞ በጣም ትለያለች። እናት እናት አሏት ስሟን አሳንሰው፣ ዓለምን ሁሉ የምትበልጠዋን ሰው ተብሎም ተገጥሞላታል። ታዲያ እናቶችን የሚያስለቅሱ የሚያሰቃዩ ሰዎችን፣ አመራሮችን፣ የሥራ ኃላፊዎችን ስናይ ዝም ማለት የለብንም። ምክንያቱም ኢትዮጵያዊት እናት በውስጧ ስንት ነገር ስንት መከራ ተሸክማ የምትኖር ናትና። መልካም ቀን።